ይስጥልን፣ እንደምንውላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ አርብ የካቲት 7 2017 የዜና ላፍታ የመረጃ ሰዓታችን ተጀምሯል። ራስ ገዟ ሶማሌላንድ ከኢትዮጵያ ጋር የደረሰችው የባህር በር ስምምነት በቅርቡ ሊጠናቀቅ እንደሚችል መገለጹን፣ ሀገር አቀፍ የመውጫ ፈተና ከወሰዱ ተማሪዎች መካከል 540 የሚሆኑት ከዲሲፕሊን ጋር በተገናኘ መለየታቸውን ትምህርት ሚኒስቴር ማስታወቁን፣ እንዲሁም በደቡብ ምዕራብ ኢትዮጵያ ክልል ከተጀመሩ የመንገድ ግንባታዎች መካከል አብዛኞቹ በበጀት እጥረት ምክንያት መቋረጣቸው መገለጹን ጨምሮ ሌሎች መረጃዎችን ይዘናል። ዜናዎቹን እያደረስኩኝ ራቢያ ከድር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። ወደ ቀዳሚው መረጃ ስናልፍ ራስ ገዟ ሶማሌላንድ ከኢትዮጵያ ጋር የደረሰችው የባህር በር ስምምነት በቅርቡ ሊጠናቀቅ እንደሚችል ገለጸች። ዱባይ በተካሄደው የ2025 የዓለም መንግስታት ጉባኤ ላይ ንግግር ያደረጉት የሶማሌላንድ ፕሬዝዳንት አብዱራህማን ኢሮ ሀገራቸው ከኢትዮጵያ ጋር ያደረገችው የባህር በርና የንግድ ስምምነት በዚህ ዓመት መጨረሻ እንደሚጠናቀቅም ገልጸዋል። በቅርቡ በምርጫ አሸንፈው የግዛቲቷን ወንበር የተቆጣጠሩት አብዱራህማን ሞሐመድ አብዱላሂ በቅርቡ ሀገራቸው የሀገርነት እውቅና ከአሜሪካ እንደምታገኝ ተስፋ እንዳላቸው የገለጹ ሲሆን፣ የዶናልድ ትራምፕ አስተዳደር እውቅና ከሰጠ ሌሎች ሀገራት ይከተላሉ የሚል እምነትም እንዳላቸው አክለዋል። በጉዳዩ ላይ ከአሜሪካ መንግስት ጋር የተደረገ ንግግር ወይም የተደረሰ ስምምነት ስለመኖሩ በቀጥታ ማረጋገጫ ያልሰጡት የሶማሌላንዱ ፕሬዝዳንት፣ ይሁንና በኤደን ባህረ ሰላጤ 850 ኪሎ ሜትር የሚረዝም የባህር ጠረፍ ያላት ሶማሌላንድ በስትራቴጂክ አቀማመጧ ተፈላጊ መሆኗንም ተናግረዋል። ፕሬዝዳንት አብዱራህማን ኢሮ በሁለተኛው የዓለም ጦርነት ወቅት ሶቪየት ህብረትን አሜሪካ የበርበራ ወደብን በተለያየ ወቅት ይጠቀሙበት እንደነበር ለዚህ በማሳያነትም አንስተዋል። አዲሱ የሶማሌላንድ ፕሬዝዳንት የዛሬ 3 ወር ገደማ ወደ ስልጣን ከመምጣታቸው አስቀድሞ ለሶማሌላንድ እውቅና በመስጠት ቀዳሚ ሀገር ትሆናለች የሚል ተስፋ የተጣለው በኢትዮጵያ ላይ የነበረ ቢሆንም፣ ኢትዮጵያና የሶማሊያ በቅርቡ የደረሱት ስምምነት እንቅፋት መሆኑም ይነሳል። ነገር ግን ባለፈው ዓመት ታህሳስ ወር ሶማሌላንድ ከኢትዮጵያ ጋር የደረሰችውን የባህር በር ስምምነት በዚህ ዓመት ተግባራዊ ሊሆን እንደሚችልም ፕሬዝዳንቱ ጠቁመዋል። የበርበራ ወደብን ስትራቴጂካዊ ጠቀሜታ በንግግራቸው ያነሱት ኢሮ፣ ዲፒ ወርልድ የተሰኘ ዓለም አቀፍ የሎጂስቲክ ኩባንያ 400 ሚሊዮን ዶላር ኢንቨስት በመመደብ ባካሄደው ልማት ወደቡ እንደተሻሻለም ጠቁመዋል። የታደሰው የበርበራ ወደብ በቅርቡ ለኢትዮጵያ ሕዝብ ግልጋሎት ላይ ይውላል ተብሎ ተስፋ እንደሚያደርገውም ፕሬዝዳንቱ ጨምረው ተናግረዋል። ሀገር አቀፍ የመውጫ ፈተና ከወሰዱ ተማሪዎች መካከል 540 የሚሆኑት ከዲሲፕሊን ጋር በተገናኘ መለየታቸውን ትምህርት ሚኒስቴር አስታወቀ። ሀገር አቀፉን የመውጫ ፈተና የወሰዱ ተማሪዎች ውጤት በትናንትናው ዕለት መለቀቁን ትምህርት ሚኒስቴርና የኢትዮጵያ ተማሪዎች ህብረት ነገሩኝ ብሎ ቲክቫህ ኢትዮጵያ ዘግቧል። የውጤት መመልከቻው ድረገጽን በተመለከተም አንድ የትምህርት ሚኒስቴር አመራር በሰጡት ቃል ውጤት የሚታየው link ለዩኒቨርሲቲዎች ተልኳል፣ ከተወሰኑ ዩኒቨርሲቲዎች ውጪ ሁሉም ማየት እንዲችሉ ተነግሯቸዋል የሚል ምላሽ መስጠታቸውንም ዘገባው አክሏል። ድረገጹ ለመረጃ የምንጠቀምበት ገጽ ነበር፣ እዛ page ላይ ተለቋል፣ ያውቁታል እነሱ፣ ከዚህ በፊት የተለቀቀ ድረገጽ ነው፣ ለመውጫ ፈተና የተመዘገቡበት ላይ ውጤት ማየት ይችላሉ ሲሉም አስረድተዋል። ስንት ተማሪዎች እንዳለፉና እንደወደቁ የተጠየቁት አመራር ገና እንዳልታወቀ ገልጸው፣ ልየታው እንዳልተሰራና አንዳንድ ዩኒቨርሲቲዎች ነገ ቅዳሜ ስለሚያስመርቁ ለእነሱ ተብሎ ነው በችኮላ የተለቀቀውም ብለዋል። የስነ ምግባር ግድፈት ጎልቶ የታየባቸው ወደ 6 በሚሆኑ ዩኒቨርሲቲዎች ላይ ውጤት አልተለቀቀም ያሉት አመራሩ፣ ስለዚህ ልየታው የስድስቱን ጨምሮ ሲያልቅ ይሰራልም ሲሉ ተናግረዋል። ከስነ ምግባር ጋር በተገናኘ እስካሁን ድረስ ወደ 540 ተማሪዎችም ተለይተዋል ሲሉ ጨምረው ተናግረዋል። የዚህኛው ዙር ውጤት እስከ መሰረዝ የሚቀጥለውንም ድጋሚ ያለመፈተን እንቅፋቶች ትልልቅ የሆኑ እስከ መጨረሻውም የማይፈተኑበት ጊዜ ሊኖር ይችላል ማለታቸውንም ዘገባው አክለዋል። የግል ከፍተኛ ትምህርት ተቋማት የ2017 አጋማሽ ዓመት የመውጫ ፈተና ውጤት እንዳልደረሳቸው የኢትዮጵያ የግል ከፍተኛ ትምህርትና ቴክኒክና ሙያ ትምህርትና ስልጠና ተቋማት ማህበር ገልጿል። በጉዳዩ ዙሪያ ከትምህርት ሚኒስቴር ጋር መነጋገራቸውን የገለጹት ስራ አስኪያጁ technical የሆኑ ነገሮችን ጨርሰን እንልካለን መባላቸውንም ጠቁመዋል።
በደቡብ ምዕራብ ኢትዮጵያ ክልል ከተጀመሩ የመንገድ ግንባታዎች መካከል አብዛኞቹ በበጀት እጥረት ምክንያት መቋረጣቸው ተገለጸ። በዳውሮ ዞን ተርጫ ከተማ ሰባተኛ መደበኛ ጉባኤውን እያካሄደ የሚገኘው የደቡብ ምዕራብ ኢትዮጵያ ክልል ምክር ቤት በርዕሰ መስተዳድር ዶክተር ነጋሽ ዋጌሾ የቀረበለትን የስራ አፈጻጸም ሪፖርትም አዳምጠዋል። ርዕሰ መስተዳድሩ በሪፖርታቸው በግብርና፣ በጤና፣ በትምህርት፣ በስራ ዕድል ፈጠራ፣ በሰላምና ጸጥታ ዙሪያ ተከናውኗል ያላቸውን ተግባራትን በአሃዝ በመደገፍ ጠቅሰዋል። የርዕሰ መስተዳድሩን ሪፖርት ተከትሎ ታዲያ በምክር ቤት አባላት የተነሱ የማብራሪያ ጥያቄዎች በአብዛኛው አንገብጋቢ ባሉት የመንገድ መሰረተ ልማት ላይ ያተኮሩ መሆናቸውም ተገልጿል። የወከሉትን ማህበረሰብ በመንገድ ችግር እየተሰቃየ እንደሚገኝ ለጉባኤው የገለጹት አንድ የምክር ቤት አባል ያልተሰሩ መንገዶች ተሰርተዋል በሚል እንዴት የሪፖርቱ አካል ሊሆን ቻለ ሲሉም ጠይቀዋል። ለአብነትም የቦንጋ አዲያ ካካ መንገድ እንኳን ሊጠገን የግንባታ ተሽከርካሪዎች ወደ አካባቢው መጥተው አያውቁም። ተሰራ የተባለው የ12 ኪሎ ሜትር መንገድ የት ጋ የተጠገነ ነው በማለትም ጠይቀዋል። ሌሎች ምክር ቤት አባላትም በተመሳሳይ ጥያቄያቸውን ያቀረቡ ሲሆን አንዳንዶች በየአካባቢው ይጀመራሉ የተባሉ ስራዎች ለምን አልተጀመሩም ሲሉ፣ ሌሎች ደግሞ በግንባታ ላይ ያሉት ለምን ተቋረጡ በማለትም ጠይቀዋል። ከምክር ቤት እንደራሴዎቹ ለቀረበላቸው ጥያቄ በምክትል ርዕሰ መስተዳደር ማዕረግ የመሰረተ ልማት ክላስተር አስተባባሪ የትራንስፖርትና መንገድ ልማት ቢሮ ኃላፊ አቶ ፈጂዮ ሳፒ ምላሽ ሰጥተዋል። የመንገድ መሰረተ ልማት በባህሪው ሰፊ ሀብት የሚፈልግ መሆኑን የጠቀሱት የቢሮው ኃላፊ በሪፖርቱ የቀረቡት በሐምሌና በነሐሴ ወራት የተከናወኑ ስራዎች ናቸው ብለዋል። ሳይሰራ የውሸት ሪፖርት ቀርቧል የተባለው ትክክል እንዳልሆነ የተናገሩት አቶ ፈጂዮ ዋናው በበጀት እጥረት ምክንያት ለሚቀጥሉት 5 ዓመታት እንጨርሳለን ብዬም አላስብም ሲሉ ተናግረዋል። በቀጣይ በራስ አቅም መስራት የመጀመሪያ አማራጭ ሊሆን ይገባል። ከአቅም በላይ የሆኑትን ደግሞ ከክልልና ከፌዴራል አካላት ጋር በመቀናጀት ሊሰራ ይገባል ሲሉም ምላሽ ሰጥተዋል። በምስራቅ ኢትዮጵያ የሚካሄደው ህገወጥ የሰዎች ዝውውር በከፍተኛ መጠን እየጨመረ መሆኑ ተዘገበ። የፍትህ ሚኒስቴር የተደራጁ ወንጀሎች ድንበር ተሻጋሪ ወንጀል ጉዳዮች ዳይሬክተር ጀነራል ኢዮስያስ አበጀ በሐረሪና በድሬዳዋ በኩል ወደ ጅቡቲ እንዲሁም ወደ መካከለኛው ምስራቅ የሚሻገሩ ሰዎች ቁጥር ከየትኛውም ጊዜ በበለጠ እየጨመረ ይገኛል ብለዋል። በደቡብ ኢትዮጵያ በኩል ወደ ደቡብ አፍሪካና ሌሎች የአፍሪካ ሀገራት የሚደረገው ፍልሰትና በሰሜን ምዕራብ በሁመራ በኩል የሚካሄደው ፍልሰት እየጨመረ መምጣቱንም ነው የተናገሩት። ዳይሬክተሩ አክለውም ስራ አጥነትና በደላሎች መታለል በህገወጥ ፍልሰት ገፊ ምክንያት እንደሆነና የባህር ላይ ወጀብ አይኖርም ተብሎ በሚገመትባቸው ወቅቶች የህገወጥ ፍልሰተኞች ቁጥር በከፍተኛ መጠን ይጨምራል ሲሉ መናገራቸውንም አህዱ ዘግቧል። በዚህም ህገወጥ ፍልሰተኞቹ ከሚነሱባቸው አካባቢዎች እስከ መዳረሻ ሀገራቸው ድረስ በተዘረጋ መዋቅርና ቅንጅት አሰራሮች ፍልሰቱን ለመቀነስ ጥረት እየተደረገ እንደሚገኝም ዘገባው አክሏል። ከዚህ ቀደም በህገወጥ የሰዎች ዝውውር የሚታወቁት አካባቢዎች ላይ ቁጥጥር በመጠናከሩ በአካባቢዎቹ ባለው የጸጥታ ችግር ምክንያት እንዲሁም የአዘዋዋሪዎቹ መተላለፊያዎች በመታወቃቸው ህጋዊ ባልሆነ መንገድ ድንበር የሚሻገሩ አዘዋዋሪዎች የምስራቁን የኢትዮጵያ ክፍል እየመረጡ መሆኑን ፍትህ ሚኒስቴር ማስታወቁም ይታወሳል። ሐማስ የጋዛው የተኩስ አቁም ስምምነት እንዲፈርስ አልፈልግም አለ። የፍልስጤሙ ታጣቂ ቡድን ሐማስ ትናንት ባወጣው አዲስ መግለጫ የጋዛው የተኩስ አቁም ስምምነት እንዲፈርስ ፍላጎት እንደሌለውም ገልጿል። የቡድኑ ቃል አቀባይ አብደላቲፍ አልቃኑዋ የተኩስ አቁም ስምምነቱ እንዲፈርስ ፍላጎት የለንም፣ ስምምነቱ ተግባራዊ ለማድረግ ቁርጠኞች ነን፣ ነገር ግን እስራኤል ሙሉ ለሙሉ የስምምነቱን መርሆች እንድትከተል እንፈልጋለን ብለዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ታጣቂ ቡድኑ በተቀመጠው ቀነ ገደብ ታጋቾችን የማይለቅ ከሆነ ከፍተኛ ትርምስ እንደሚፈጠርም አስጠንቅቀዋል። እስራኤል በበኩሏ ጦርነቱን ድጋሚ እንደምታስጀምር ያስጠነቀቀች ሲሆን አሁን የምትከፍተው ውጊያ ከዚህ ቀደም እንደሚከፋም አሳስባለች። ሐማስ በዛሬው ዕለት በቃል አቀባዩ በኩል ባወጣው መግለጫ ትራምፕና ኔታንያሁ የሚጠቀሙት የማስፈራሪያ እርምጃና የዛቻ ቋንቋ የተኩስ አቁም ስምምነቱን ተግባራዊ ለማድረግ አያገለግልም ሲሉ ምላሽ ሰጥተዋል። በተጨማሪም እስራኤል የሰብአዊ ሕጎችን የምታከብር ከሆነ የታጋቾችና እስረኞች ልውውጡን ለማስቀጠል ፈቃደኛ መሆኑን ባወጣው መግለጫም ይፋ አድርጓል። የጋዛ የሐማስ ኃላፊ ካሊል አልሃያ የተመራ ልዑካን ቡድን ረቡዕ የግብጽ የደህንነት ባለስልጣናትን አግኝቶ የተፈጠረውን አለመግባባት ለመቅረፍ ውይይት አድርጓል። ለድርድሩ ቅርበት ያላቸው የፍልስጤም ባለስልጣናት ለሮይተርስ እንደተናገሩት የተኩስ አቁም ስምምነቱ አደራዳሪዎች ግብጽና ኳታር በጋዛ ድጋሚ ጦርነት እንዳይቀሰቀስ መፍትሄ ለማግኘት እየሞከሩ ነው ብለዋል። እስራኤል በበኩሏ ሐማስ በመጪው ቅዳሜ ታጋቾችን የማይለቅ ከሆነ ዳግም ወረራ ለመጀመር ተጠባባቂ ወታደሮቿን ጦሩን ለመቀላቀል በተጠንቀቅ እንዲጠባበቁ ማስጠንቀቋም ተሰምቷል። የተለያዩ መረጃዎችን ያደረስንበት የዕለተ አርብ የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። ውድ ተመልካቾቻችን በያላችሁበት መልካም ጊዜ።